ብትነግሩኝ በጣም ቆንጆ ነው። በኦንላይን ላይ ያላችሁ ሰዎች ብትነግሩኝ ደስ ይለኛል። Anyways ወደ ሀሳባችን እንሂድና የጨረታ ሰነዱ ላይ ይሄ ከላይ እያሳያችሁ ያለሁት የስድስተኛ ዙር የመሬት ሊዝ ጨረታ ሰነዶች ልታሟሉ የሚገቡ ዝርዝር፣ ቅድም እንደነገርኳችሁ ዝርዝር መረጃዎች አሉ። እነዚህ ዝርዝር መረጃዎችን ይሄ fan ኡ ደግሞ ቲክቶክ እንዳይረብሻችሁ እዚህ ጋር fan አለ። ስለዚህ በዚህ ይዘጋላችሁ። Okay። ስለዚህ ምንድነው ጨረታ ሰነዱን ይሄ ቅድም የነገርኳችሁን ላለመደጋገም ይሰማል። አሁን ይሰማል። በጣም ቆንጆ። አሁን በደንብ እየተሰማ ነው። ስለዚህ የጨረታ መነሻ ዋጋችሁ፣ የቦታ አገልግሎቱ እዚህ ላይ ነው። የቦታውን ስፋት 2/4 ላይ ባሳያችሁ ጥሩ ነው። እኔ የማነበውን እናንተም ብትመለከቱት ያው እዚህ ጋር የምትመለከቱት ነው። መጀመሪያ ከነአያት ስማችሁን ትሞላላችሁ፣ የመታወቂያ ቁጥራችሁን ትሞላላችሁ፣ የመኖሪያ አድራሻችሁን፣ የት ቦታ እንደምትኖሩ፣ ስልክ ቁጥራችሁን፣ የቤት ቁጥራችሁን፣ ፖስታ ሳጥን ቁጥራችሁን፣ ዜግነታችሁን፣ ጾታችሁን፣ የቦታው አጠቃላይ መረጃ ማለት ደግሞ የቦታው መለያ ኮድ ቅድም የተመለከትነው L ምናምን ብሎ የሚቀጥለው አሉ አይደለ መለያ ቁጥሮቹ። ስለዚህ እናንተ የምትፈልጉት የመለያ ቁጥሩን ከነዚህ ከ148 ቦታዎች የትኛውን ቦታ ነው የምትፈልጉት፣ የት ክፍለ ከተማ ነው፣ እሱን መለየት መቻል አለባችሁ። መጨረሻ ላይ ጨረታ ሰነዱ ስታስገቡ ሄዳችሁ የመሬት ልማት አስተዳደር ቢሮ ወይም ምንድን ነው ለሞቴል ጋር የራስ የራስ box አለው። ስለዚህ በዛ መልኩ ነው ልታስገቡ የሚገባው። ከክፍለ ከተማው ውጭ ወይም ከተቀመጠለት ስፍራ ውጭ የምታስቀምጡ ከሆነ ከጨረታ ውጭ ስለምትሆኑ፣ ከዛ ባሻገር የጨረታው ቁጥር አለ። ለጨረታው ቁጥር የገዛችሁበት የቁጥር አለ። የቦታ የሚገኝበት ክፍለ ከተማ የት ክፍለ ከተማ የካ ነው። 8 ክፍለ ከተማ ነው እንግዲህ የወጣው። ስለዚህ የትኛው ክፍለ ከተማና የትኛው ወረዳ ያለ ቦታ ነው እናንተ ልትጫረቱ አስባችሁ፣ ምክንያቱም የተሟላ መረጃ አለው። ወረዳ አለው፣ ወረዳው ስንት እንደሆነ አለ፣ ክፍለ ከተማው አለ። እሱን እዚህ ክፍለ ከተማ እዚህ ወረዳ ላይ የቦታው ስፋት በካሬ ያው በካሬ ሜትር እዚህ ጋር ታስቀምጡለታላችሁ። የቦታው አገልግሎት ቅይጥ ከሆነ ቅይጥ የሚለውን ታስቀምጡለታላችሁ። የጨረታ መነሻ ዋጋው በብር፣ ጨረታው መነሻ ዋጋው በብር የጨረታው መነሻ ዋጋ ነው። መነሻ ዋጋ ማለት እናንተ የምትሰጡት ዋጋ ማለት አይደለም። የዛ ቦታ ጨረታ መነሻ ዋጋ ይላል አይደለ? ባለፈው ከዚህ ቪዲዮ በፊት ያየነው አለ አይደል? የጨረታው መነሻ ዋጋ ከ1000 ምናምን ብር የሚላላ እሱ ልነግራችሁ ይችል ነበር እንዳረብሽ ነው። ስለዚህ እሱን ትጽፋላችሁ። የጨረታው የተጫራቹ የእናንተ ሙሉ ስም፣ ፊርማችሁ፣ ቀኑን ታስገባላችሁ። ከዛ ይሄን ካስገባችሁ በኋላ ሌላ ቀጣይ የሚጠይቃችሁ ምንድን ነው? ክፍያችሁን የምታጠናቅቁበት ጊዜ ይላል፣ ይነግራችኋል። ክፍያ የምታጠናቅቁበት በ5 ብር ባለፈው አመት በስንት ነበረ? በ2 አመት ነበር አይደል? 5 አመት ይላል ያሁኑ። የሊዝ ዘመኑ 60 አመት ነው። በተጫራቾች የቀረበ እናንተ ደግሞ የምታቀርቡት አሁን የሞላችሁት መንግስት የሰጣችሁን መረጃ እዚህ ላይ አስቀምጣችሁ ክፍያ የምታጠናቁበት ጊዜ፣ የሊዝ ዘመን መንግስት የሰጣችሁ information አለ እዛ በሰንጠረዡ ላይ አይደል? ከዛ በተጫራቾች የቀረበ ደግሞ የሊዝ ቅድመ ክፍያ መጠን በ percent ስንት percent? 40% በታች ማስቀመጥ አትችሉም። ይሄ የታወቀ ነው። CPO ኣችሁም ይቀልጣል ከዛ በታች ብታስቀምጡለት ይላል። Document ኡን በደንብ አንብቡት፣ ያው ስትገዙ ስለምታነቡት ማለት ነው። ስለዚህ 40% plus ነው ለጨረታ ውድድር የምታስቀምጡት። ጨረታው የምትወዳደሩት በ60% የሚለካው በምትሰጡት በካሬ ዋጋ መጠን ነው። 40% የሚለካው ደግሞ በሊዝ ቅድመ ክፍያ በምትከፍሉት ነው። ስለዚህ በሁለቱ ለክቶ ነው ከ100 ወስዶ እከሌ አሸናፊ ነው፣ እከሌ ተሸናፊ ነው ብሎ ሊያስቀምጥላችሁ የሚችለው በየትኛውም። ይሄ ስድስተኛው ዙር ስለሆነ ሁሉም ጨረታዎች ማለት ነው። የዘንድሮ ጨረታ ልዩ የሚያደርገው በፊት በቱመርካቶ.com እና በአፍሮቴንደር site ላይ ነበረ link ተከትላችሁ የምትሄዱት። አሁን ግን ራሳቸው portal አዘጋጅተዋል። በዛው ነው ግብይታችሁን ሰነዳችሁን የምታገኙት ማለት ነው። አንዳንድ ሰዎች ያስቸግራችሁ communicate እንዳረጋችሁኝ I know፣ ግን ጠብቆ ኢንተርኔቱ ጥሩ አቋም ላይ ሲሆን ወይ ደግሞ በአካል እዛው ሄዶ communicate አድርጎ መግዛት የምችሉበትን መንገድ ማመቻቸት ነው። የሊዝ ቅድመ ክፍያ መጠን በ percent ስንት percent ነው እናንተ ልትወዳደሩበት ያሰባችሁት? 50%፣ 60%፣ 70%፣ 100%። ተጫራቹ በካሬ የሰጠው ዋጋ እናንተ በካሬ ስንት ነው ያንን ቦታ የምትገዙት? እናንተ ናችሁ የምታውቁት እሱ። ስለዚህ እዚህ ጋር ትጽፋላችሁ በሁለት በአሃዝ እና በፊደል። እዚህ ጋር ስርዝ ድልዝ ካለም ጨረታው ላይ ውድቅ ያደርጉባቸዋል። ስለዚህ በጥንቃቄ አንድ ያስባችሁ የምትሰጡትን ዋጋ በትክክል እዚህ ላይ መጻፍ ብቻ ነው የሚጠበቅባችሁ። ሁለቱ ልዩነት ካመጡም ጨረታው ውድቅ ይሆናል ይላል document ኡ። ስለዚህ በአሃዝ የምጽፉትና በፊደል የምጽፉት የተለያየ ከሆነ አሁንም ጨረታችሁ ውድቅ እንዳይሆን በጥንቃቄ አስባችሁ ወይም በሌላ ወረቀት ጽፋችሁ ከዛ በኋላ በትክክል ሰነዱ ላይ መጻፍ ማስቀመጥ የተሻለ ነው የሚሆነው። በነገራችን ላይ ቲክቶክ ላይ ይሄ አይታይም መሰለኝ። ይሄ ነው ሰነዱ። ስለዚህ እንደዛ ነው የምታደርጉት። ይታያል። Okay። የሰነድ ጋራ የቀረቡ አባሪዎች አባሪ የሆኑ ምንድን ነው ያስቀምጥ tick ታረጋላችሁ ማለት ነው። ከጨረታው CPO አስገብታችኋል፣ tick አዎ። የውክልና ተወካይ ከሆናችሁ የውክልና ማስረጃ አስገብታችኋል፣ tick አዎ። የግንባታ አቅም ማሳያ ማስረጃ አስገብታችኋል፣ አዎ። በማህበር ከሆናችሁ በ share በ PLC ምናምን ከሆነ ደግሞ ሰነድ አያይዛችኋል፣ ካስገባችሁ አዎ አያይዘናል። ጋብቻ በጋብቻ በጥምረት ነው አንዱን ቦታ ልገዙት ያሰባችሁት ከሆነ አዎ። ይሄ tick ያደረጋችሁ ሰነድ የጨረታ ሰነድ ውስጥ የምታሽጉ ሰነድ ውስጥ አንድ ላይ ሊያያዝ ይገባል። በነገራችን ላይ receipt በቴሌብርም ግዙ፣ በማንኛውም option ግዙ፣ የገዛችሁበት ሰነድም ያስፈልጋችኋል። እሱንም ማሰብ ያስፈልጋል። ስለዚህ እነዛን ስታረጉ ከጨረሳችሁ በኋላ ጥያቄ ካላችሁ ማለት ሀሳብ ካለ አለን ሀሳባችሁን እነዚህ ሁሉ ብታነቧቸው best ናቸው። Best በጣም ይጠቅሟችኋል። ይሄ እነዚህ plot ኦቹ ናቸው። እንግዲህ plot ኦቹ መረጃዎቹ ናቸው። በካሬ የምታገኙት የት ነው? ይሄኛውን ዝርዝሩን እሺ፣ እየረበሽን ነው እንግዲህ ቻሉ። ሁላችሁም ይሄ ይኖራችኋል ብዬ አስባለሁ። ኤርሚ ዘኢትዮጵያ ላይ በ PDF መልኩ post አድርጌላችኋለሁ እንትን ላይ ምንድን ነው ቴሌግራም ላይ ጨረታዎቹን ልንገራችሁ። ምናልባት እንደ አዲስ እየሰማችሁኝ ያላችሁ ሰዎች ካላችሁ ጨረታውን እንዴት ነው የሚለውን ልንገራችሁ። እንግዲህ በከተማችን በስንት ቦታ በየክፍለ ከተማው በምን ያህል ቦታ ወጣ ነው አይደል? ወደ 148 ስፍራ ላይ ነው የወጣው። በኮልፌ ቀራኒዮ ክፍለ ከተማ የወጣው ወደ 6 ቦታ ነው። 6 ቦታ ላይ ኮልፌ ቀራኒዮ ክፍለ ከተማ ላይ ወጥቷል። ኮልፌ ቀራኒዮ ትንሹ ካሬ 82 ካሬ ነው። ትልቁ ካሬ ደግሞ ኮልፌ ቀራኒዮ ላይ የወጣው 272 ካሬ ነው። 6። በየካ በሚገርም ሁኔታ አንድ ቦታ ነው የወጣው፣ 281 ካሬ ነው። ወረዳ 10 ላይ ነው የሚገኘው። ቅይጥ ነው። ይሄ ነው። በአቃቂ ቃሊቲ 46 ቦታ ነው የወጣው። 46 ቦታ ላይ ነው የወጣው። እንግዲህ አቃቂ ቃሊቲ ላይ 111 ካሬም አለ፣ አነስተኛ 82 ካሬም አለ። አቃቂ ቃሊቲ ላይ 82 75 ካሬ አለ። ከ75 በታች ሊኖር አይችልም። ስለዚህ 75 ካሬ 3 አንደኛ ትንሽ ገባ ያለ ቦታ ማለት ነው። ለጨረታ የቀረበ ቦታ አለ። ስለዚህ አቃቂ ቃሊቲ መጫረት የምትፈልጉም አለ። ትንሹ 75 ነው። ትልቁ አቃቂ ቃሊቲ ላይ ያለው ትልቁ 749 ካሬ ወረዳ 13 2 ሁለተኛ ነው። እስከ G9 maximum ነው። በነገራችን ላይ maximum ማለት እሱን መገንባት ግዴታችሁ ነው ማለት አይደለም። የአካባቢው ግንባታ ሁኔታ ይወስነዋል። Of course ግን እናንተ የምትፈልጉትን አይነት ግንባታ ልትገነቡ ትችላላችሁ። ለመኖሪያ እየገነባችሁ እስከዛ ድረስ አፓርትመንት ልታረጉት ግን ትችላላችሁ። መብታችሁ ነው፣ መብታችሁ ነው። Limit ኣችሁ ያ ነው። አዲስ ከተማ ክፍለ ከተማ ላይም አንድ ቦታ ብቻ ነው የወጣው። አዲስ ከተማ ክፍለ ከተማ አንድ ቦታ ነው የወጣው። 214 ካሬ ወረዳ 11 ነው። ወረዳ 11 ላይ ነው አዲስ ከተማ ክፍለ ከተማ። ጉለሌ ክፍለ ከተማ 21 ነው። ባለፈው 3 ነበር የወጣው ካወቃችሁት። አቅም ማሳያ ምን ያህል ብር ነው? ብራችሁ ብቻ ሳይሆን ገቢያችሁ፣ transaction ገቢያችሁ ያንን ለማድረግ ያግዛል ወይ የሚል ማሳያ ማለት ነው። አሁን እናንተ አካውንታችሁ ውስጥ ያ አቅም መኖር አይጠበቅበትም፣ ግን የእናንተ የገቢ ወጪያችሁ ባንካችሁ ላይ ያለው ሂደት እናንተ የምትገነቡትን ወይ ያሰባችሁትን ሊያሰራችሁ ይችላል ወይ? ባንኩ እናንተን ያውቃችኋል አይደለ? Statement ኣችሁ ምን ያህል ገንዘብ እንደምታወጡ፣ እንደምታስገቡ፣ እንደምታገላብጡ። ስለዚህ ባንክ ቤቱ ለእናንተ ሊጽፍላችሁ ይችላል። እነከሌ ይህን ያህል የሚያገላብጡ ሰዎች ናቸው። ወይም ደግሞ annual ገቢያችሁን ደግሞ እሱ ምን ያህል ትሰራላችሁ የሚለውን የሚያሳይ ከሆነ እሱም ይሆናል ለማለት ነው። ለፍሩታ ነው። አዎ okay። ንፋስ ስልክ ላፍቶ ክፍለ ከተማ ደግሞ ጉለሌ 21 ብያቸዋለሁ። ጉለሌ ላይ ትንሹ ካሬ 132 አለ። አዎ ትንሹ ካሬ 132 ካሬ ነው። ጉለሌ ላይ የሚገኝ ወረዳ 7 አካባቢ ላይ የሚገኝ ነው። ትልቁ ካሬ ደግሞ 369 ካሬ ነው። እሱ ወረዳ 3 ላይ የሚገኝ ነው። ጉለሌ ላይ 21 ቦታ አለ። ንፋስ ስልክ ላፍቶ ላይ ትልቁ ቦታ የያዘው ንፋስ ስልክ ላፍቶ ነው። በዚህ ሰዓት በፊት ለሚኩራ ነበረ እንደምታውቁት። አሁን ንፋስ ስልክ ላፍቶ 56 ነበረ መሰለኝ። አዎ፣ 56 ቦታዎች ላይ አለ። 56 ቦታ ላይ ነው ያለው። ንፋስ ስልክ 191 ካሬ አለ። ቅድም እንደነገርኳችሁ 774 ትልቅ ተለቅ ያለው የሚባለው 774፣ 738፣ 829 ካሬም አለ። 829፣ 807፣ 406፣ 406 ካሬ፣ 406 ካሬ ወረዳ 15። ይሄን ላሳያችሁ። ይሄ አሁን የእንትንን የንፋስ ስልክንን ብትመለከቱ በጣም ደስ ይለኛል። ጉለሌ አሁን ይሄ እየተመለከታችሁ ያላችሁት ጉለሌ ነው። ጉለሌ እዚህ ጋር ምርጥ ቦታ ነው። እነዚህ የቦታዎቹ መረጃ ነው። ጉለሌ around ማ around guest okay። ይሄ ጉለሌ ላይ revised እንዴ revised developed LDP area፣ ይሄ revise ተደርጎ ጨረታ የወጣ ነው ማለት ነው። እዚህ መሀል ላይ እሺ፣ እነዚህ ናቸው የምትመለከቷቸው ናቸው። አሁን የንፋስ ስልክ ላሳያችሁ ብዬ ንፋስ ስልክ ይኸውና፣ አሁን ንፋስ ስልክ ላፍቶ ይሄ የምትመለከቱት አንዳንዶቹ ይሄው አደባባይ፣ ይሄ የአፍሪካ ቪሌጅ የሚባል አለ እዚህ ብዙ ካወቃችሁ ማለት ነው። የሆነ convention center አለ። ለምሳሌ እዚህ ሀይሌ ጋርመንት ነው እንደምትመለከቱት። እዚህ ጋር ምን ይላቸዋል? Around ጋርመንት ማለት ነው። ጋርመንት አካባቢ የሚገኝ ነው። ንፋስ ስልክ ላፍቶ ክፍለ ከተማ ነው። Low density mixed residence ነው። ከፍታው 35 ሜትር ነው። FAR ኡ 0.5 ነው። Mixed use ነው። አንድ አምስተኛ ነው። 1349 ካሬ፣ 1349 ካሬ አለ። እስቲ 1349 ካሬ ለምሳሌ እስቲ 526 ካሬ ነው። 526 ካሬ ንፋስ ስልክ ወረዳ 15 ነው። አንድ አምስተኛ ነው። ለምሳሌ እስቲ እዚህ ጋር ይኸውና፣ እዚህ ጋር ከዚህ ምልክት አድርጋችሁ ይኸውና plot ኡ ቁራጩ እዚች ውስጥ ናት ማለት ነው። እንደዚህ ወጣ አድርጋችሁ ስትመለከቱት እዚህ ጋር መንገድ አለ ማለት ነው። ይሄ መንገድ ላይ ነው። የቦታው ቅርጽ ደግሞ እንደዚህ አይነት ቅርጽ ነው። መነሻው 1531 ብር፣ 40% ቅድመ ክፍያ፣ የችሮታ ጊዜ፣ የክፍያ ማጠናቀቂያ ጊዜ በአመት 5፣ የሊዝ ዘመን 60፣ የአቅም ማሳያ 2,456,666 ብር ከ67 ሳንቲ፣ CPO 402,892 ብር ከ33 ሳንቲ። ይሄን እንግዲህ ያ መነሻ ዋጋ ነው የነገርኳችሁ። እናንተ ተጫርታችሁ የራሳችሁ ልታደርጉ ትችላላችሁ። መሀል ላይ ነው እንግዲህ ልትለዩ ትችሉት። እዚህ መንገድ ዳር መንገድ ዳር L shape L shape መሀል ላይ፣ እዚህ ጋም መሀል ላይ ቦታዎቹን እንደዚህ በ plot ምን ይመስላሉ የሚለውን እንድታዩበት ይረዳችኋል ማለት ነው። Okay፣ ዝም ብዬ ሀሳባችሁን ብቀበል ደስ ይለኛል። ቲክቶክ ላይ ጥያቄ ነበረ እንዴ? ጥያቄ ካለ በጣም ለመመለስ እንችላለን። ሀሳብ ካላችሁ ሀሳባችሁን ብታጋሩን እንወዳለን። ማለት ዛሬ live የገባሁት በስልክ ለብዙ ሰው መልስ ከመስጠት ቀለል ባለ መልኩ በአንዴ ለብዙ ሰው መልስ መስጠት ይሻላል በሚል ነው እና እየገባችሁ የለም ጥያቄ አለ፣ ጥያቄ አለ። በስድስተኛ ዙር የመሬት ሊዝ ጨረታ ላይ፣ በነገራችን ላይ አራተኛ ዙር፣ አምስተኛ ዙር ጨረታ ያሸነፉ እንዴት በምን ያህል መጠን ከፍተኛው ዝቅተኛው ምናምን ኤርሚ ዘ ኢትዮጵያ ላይ አለ፣ ዩቲዩብ ቻናሌ ላይ አለ ማለት ነው የሰራሁት። ስለዚህ እሱም ብታየው ምናልባት የሆነ experience የሆነ ነገር ሊናገር ይችላል ብዬ አስባለሁ። ጨረታው ላይ ልምድ ለሌለው ሰው የሆነ ልምድ ሊያካፍላችሁ ይችላል። ግን የጨረታ ሰነድ ግዙ ሲባል በቃ ይሄ ነው፣ ሌላ ነገር የለውም። ያልገዛ ሰው ልምድ ይሆነዋል። የገዛችሁ ደግሞ ሰነድ፣ የጨረታ ሰነድ ማለት እንደዚህ በቃ ማህተም አለው። ቦታው በ base map የተመላከተ ነው። Coordination አለው። እንደዚህ ቁጥር አለው። እዚህ ጋር የምትመለከቱት ሙሉ ቁጥሮች አሉት። ስለዚህ በዛ ቁጥር መሰረት እናንተ ትጫረታላችሁ። ካሸነፋችሁ የእናንተ ይሆናል። እናንተ በዛ ባሸነፋችሁበት ጊዜ አይ ይቅርብኝ ካላችሁ CPO ያችሁ ይበላል። ሁለተኛው ሰው እናንተ አንደኛ ባሸነፈው ሰው እንዲወስድ ይጠየቃል። አይ አልፈልግም ከተባለ CPO ይመለስለታል። ሶስተኛው ሰውዬም ወይም ሶስተኛ የተጫረተው ግን በዛ ልክ ዋጋ ያልሰጠው ሰው ይጠየቃል። በአንደኛ ዋጋ ትገዛለህ ይባላል። አይ አልገዛም ወይ እገዛለሁ ካለ ይገዛል። ካልገዛ ደግሞ ምን ይሆናል? ጨረታው ይቋረጥና ወደ መሬት ባንክ ይመለሳል ማለት ነው። ቀላል። አሁን እቺን መንገድ ላይ እንደሆነች perfect ነገር ናት። Perfect። አሁን ይሄ size ኣችሁ እንደዚህ ነው ማለት ነው። ስትገዙ አሁን 345 ካሬው በዚህ በኩል ቀጠን በዚህ በኩል ሰፋ እያለ የሚሄድ ነው። 300 ካሬው ደግሞ እንደዚህ አይነት ቅርጽ ያለው ነው። ስለዚህ ቅርጹን ምናምን ልታውቁበት ትችላላችሁ። መሬት ላይ actual ስትሄዱ ሜዳ ስለምታዩ በእንትን ብትመለከቱ ማለት በልክ አሁን እዚህ ጋር ልክ በዚህ ስትመለከቱ ግን ልትለዩ ትችላላችሁ። ምን አይነት ነው የሚለውን እንድትለዩ ያግዛችኋል። ስለዚህ ሰነዱ ለዛ ነው። አሁን እነዚህ perfect ናቸው። እዩዋቸው፣ 700 ሜትር square ለሚኩራ አካባቢ ላይ ነው የሚገኙት። እንደዚህ በቃ ቀጥ ያለ ነው። ቀጥ ቀጥ ቀጥ። እዚህ ጋር መንገድ አለ። መንገድ ዳር ላይ ናችሁ ማለት የሰፈር የ main road ነው እያልኩ አይደለም። 500 አሁን እነዚህ አራት አራት ማዕዘን ሆኖ የተሸነሸኑ ናቸው። ይኸው map ኣቸው ላይ base map ኣቸው እንደዚህ ነው የሚያሳየው። ይኸው አራት አራት ማዕዘን ለሚኩራ አዳዲስ ስለሆኑ ተሸንሽነው ይኸው አራት ማዕዘን አካባቢው እንደዚህ ነው የሚመስለው ማለት ነው። Base map ማለት አዋሳኛችሁ አካባቢያችሁ ማለት ነው። ቦታው አራብሳ አካባቢ ነው። Around አራብሳ ይላል። አራብሳ አካባቢ ነው የለሚኩራ ማለት ነው። የለሚኩራ around አራብሳ አካባቢ ነው። እንደዚህ ነው የሚመስሉት። 162 ይህም ቆንጆ አቆራረጥ ነው። ቆንጆ አቆራረጥ ነው። በነገራችን እንደዚህ ገባ የሚሉ setback include አድርገው ነው። እንደዚህ ነው። እንደዚህ እያያችሁ ነው። 626 ካሬ ሲመላከት ይኸው እንደዚህ ይመላከትና እዚች ጋር ይቀመጣል። ካሬው እዚህ ይቀመጥላችኋል። እዚህ total ካሬው እዚህ ጋር ይቀመጥላችኋል። በቃ ሰነዱን በደንብ ለምሳሌ ይሄ ንፋስ ስልክ ላፍቶ ነው። ጋርመንት አካባቢ ነው የሚገኘው። Coordination አለው። እነዚህ ሶስቱ እንደምትመለከቱ ይሄን ስትመርጡ 14 5 27፣ 14 5 28፣ 14 5 29 ይኸው መደዳ ቦታዎቹ ማለት ነው። እዚህ ጋርመንት አደባባይ አቅራቢያ ነው የሚገኘው። ያስ ኮንቬንሽን ነው ምናምን center ኡ ጀርባ ማለት ነው። ይሄ ባለፈው ጨረታ የወጣበት አምስተኛ ዙር እዛ አካባቢ ነው። ስለዚህ ጥያቄ አለ አለን። ሰላም ነው ይመስገን ነው። ስለዚህ ጥያቄ ከሌለ መውጣቴ ነው፣ መውጣቴ ነው። ማህበረሰብ ጥያቄ ካለ አለው፣ ከሌለ ልወጣ ነው። ጥያቄ አለ። በስድስተኛው ዙር የመሬት ሊዝ ጨረታ ላይ ሀሳብ ካላችሁ ከባለፈው የቀጠለ ብዙ ሰው የጠየቀው መረጃ እንድታገኙ አስቤ ነው። አዎ ቅድም አሞላሉን እየገለጽኩ ነበረ። ድገመው ካልከኝ እንግዲህ ምን አደርጋለሁ የኔ አባት፣ እታዘዛለሁ እታዘዛለሁ። ይኸውና ይሄ ነው። በጣም simple ነው። የመሬት ሊዝ ጨረታ አይደል? መልስ ማቅረቢያ ነው ይሄ። የተጫራቹ የግል ሁኔታ መረጃ የሚሰጥበት ማለት ነው። የተጫራቹ ሙሉ ስም ከነአያቱ፣ የመታወቂያው ቁጥር፣ የመኖሪያ አድራሻው፣ ክልል፣ ከተማ፣ ክፍለ ከተማ፣ ወረዳ፣ ስልክ ቁጥር፣ የቤት ቁጥር፣ ፖስታ ሳጥን ቁጥር፣ ዜግነት፣ ጾታ። ዜግነት ሲባል የ yellow card ያለው የሌላ ሀገር nationality ም ያለው ሊሆን ይችላል። ትውልደ ኢትዮጵያ የሆነ መጠቀም ይችላል። የቦታው አጠቃላይ መረጃ plot description ኑ ማለት ነው። የቦታ መለያ ኮድ ቅድም ያያችሁት የ area ው code ማለት ነው። የጨረታው ቁጥር እናንተ የምትጫረቱበት የጨረታ ቁጥር፣ የቦታ የሚገኝበት ክፍለ ከተማ ለሚኩራ ነው፣ ንፋስ ስልክ ላፍቶ ነው፣ ጉለሌ ነው፣ አራዳ ነው፣ አዲስ ከተማ ነው።
8 ክፍለ ከተማ ብቻ ነው የወጣው። ሁለቱ ላይ ደግሞ አንዳንድ ነው የወጣው። Almost 6 ክፍለ ከተማ በሉት። የቦታው ስፋት እናንተ የምትፈልጉት በካሬ ስንት ካሬ ነው እናንተ እዛ ክፍለ ከተማ ላይ ያለውን የምትጽፉት። የቦታው አገልግሎት ቅይጥ ነው። የጨረታ መነሻ ዋጋው፣ የጨረታው መነሻ ዋጋ ማለት ለምሳሌ እዚህ ሰነዱ ላይ ምን ይላል? ንፋስ ስልክ ላፍቶ ክፍለ ከተማ ይልና ወረዳ 15 የካርታው ደረጃ 1/5፣ ካሬው 460፣ የቦታው አገልግሎት ቅይጥ፣ የህንፃው ከፍታ ቅድም 35 ሜትር የሚለው ይሄ ነው G+9። ከዛ በኋላ የቦታው መነሻ ዋጋ 1531 ብር ከ31 ሳንቲም መነሻ ዋጋው መንግስት የሰጠው መነሻ ዋጋ፣ እናንተ የምታስገቡት የጨረታ ዋጋ ማለት አይደለም። ስለዚህ መነሻ ዋጋ ማለት ያ ነው። ከላይ ሲገልጽላችሁ እዚች ጋ የቦታው አጠቃላይ መረጃ ነው የሚለው። የቦታው አጠቃላይ መረጃ ይላል። ስለዚህ የቦታውን መረጃ የዚህ የተቀመጠውን መረጃ ነው የምትሰጡት ማለት ነው። የጨረታው መነሻ ዋጋ፣ ከዛ የተጫራች ሙሉ ስም፣ okay። ከዛ ቀጣዩን እንዲህ፣ ከዛ የክፍያ ማጠናቀቂያ ጊዜ እዚህ ጋር ምን የክፍያ ማጠናቀቂያ ጊዜ ይልና 5 ይላል። 5 ዓመት ማለት ነው። የሊዝ ዘመን እዚህ ጋር ምን ይላል? የሊዝ ዘመን 60 ይላል። ከዛ በኋላ 3 ይልና በተጫራቾቹ የቀረበ ይላል። ተጫራቹ የሚያቀርበው ነው። አሁን መንግስት የሰጣችሁ information ሳይሆን አሁን እናንተ ናችሁ የምትሰጡት። አሁን ልትጫረቱ ነው ማለት ነው። የሊዝ ቅድመ ክፍያ መጠን በ percent ስንት እናንተ ትከፍላላችሁ? እናንተ እሱ 40% በ40% plus ነው የምፈልገው ብሎ ዘግቷል። ስለዚህ እናንተ ስንት ትከፍላላችሁ? ከ40% በታች ብትከፍሉ CPO ያችሁን እዛው ነው ማስቀረው፣ አልሰጣችሁም ብሏቸዋል። ስለዚህ ከ40% 40 እና ከ40% በላይ ነው ልታስቀምጡለት የሚችሉት። ያ በእናንተ ነው የሚወሰኑት፣ በእናንተ አቅም። ከዛ በኋላ ተጫራቹ በካሬ ሜትር የምትሰጡት ስንት ነው? ቅድም ለምሳሌ መነሻው 1000 ምናምን ብር ይላል። 1531 ብር ከ31 ሳንቲም። ያ መነሻ ነው፣ መነሻ ነው። ከተማዋን ታቋታላችሁ። ስለዚህ በምታቋት ከተማ ውስጥ 1000 ምናምን ብር የሚባል የመሬት ጨረታ የለም እንግዲህ። ስለዚህ ሶስተኛውን፣ አራተኛውን፣ አምስተኛውን ቪዲዮውን ተመልከቱት። ኤርሚ ዘ ኢትዮጵያ ላይ ገብታችሁ በስንት በስንት ሰዎች ያሸነፉ፣ ትልቁ ስንት ነው፣ ትንሹ ስንት ነው፣ በምን ያህል range ውስጥ ነው። ስለዚህ እናንተ ያንን ቦታ በዚህ ዋጋ ብገዛው ቆንጆ ነው ብላችሁ የምታስቡትን በቁጥር እና በፊደል እና ተመሳሳይ መሆን አለበት። ቢሳሳት ጨረታችሁ disqualified ይሆናል። ሶስት ሁለተኛ የሚለው ማለት ነው። አጠቃላይ 100% ስትከፍሉ ምን ያህል ነው የምትከፍሉት? በቁጥር በአሃዝ ስለምታውቁት ካሬውን በብራቸው አባዝታችሁ አይደል? አጠቃላይ የሊዝ ዋጋ በብር ነው የምታስቀምጡት፣ በፊደልም በአሃዝም። ሰነዱ ጋር አባሪ አድርጋችሁ ወይም አንድ ላይ የምታስገቡት ደግሞ ለምሳሌ CPO አስገብቻለሁ፣ tick right ማለት ነው። ተወካይ ከሆናችሁ የውክልና ማስረጃ አስገብቻለሁ፣ tick። የግንባታ አቅም ማሳያ ወይም ደግሞ ደብዳቤ አስገብታችኋል፣ tick። አቅም የምታሳዩት ማለት ነው። ይህን ነገር መስራት እችላለሁ አይደል? እዚህ ጋር ይላችኋል እኮ አቅም ማሳያ 1,072,333 ብር ከ30 ሳንቲ ይላል። ለዚህ ለንፋስ ስልክ ላፍቶ ክፍለ ከተማ ለሁሉም አቅም የምታሳዩት የተለያየ መጠን ያለው ያንን የሚያህል አካውንታችሁ ውስጥ አለ ማለት አይደለም። Transaction ኣችሁ ያንን ልታረጉ የሚያስችል አቅም አለው ወይ ነው እንጂ account ውስጥ ያ ብር ላይኖር ይችላል። ግን trend ኣችሁ ማለት ገቢያችሁ እንደዚህ አይነት መሆኑን የሚያስረዳ ነገር ካላችሁ ይሄን ታያይዙለታላችሁ። የግንባታ አቅም የተደራጀ ማስረጃ ማለት በ PLC፣ በ share company certification እነሱ እንግዲህ እንደ ድርጅት ስታቀርቡ ማስገባት ያለባችሁ። ባልና ሚስት ከሆናችሁ ደግሞ አንድ ላይ በጥምረት ነው አንዱን ቦታ መግዛት የፈለጋችሁት ከሆነ እሱን ካረጋችሁ ደግሞ የጋብቻ ሰርተፍኬት ማያያዝ ይጠበቅባችኋል። ፊርማ፣ በቃ አለቀ ማለት ነው። ይሄን ነው ልታረጉ የምትችሉት። ይሄን ነው የምታረጉት ማለት ነው። ስለዚህ ቀላል ነው አይመስላችሁም? ቀላል ነው። እሺ፣ ምንድነው ሰነዱን ለመግዛት በውክልና ሆነ ሰነዱን ለመግዛት በውክልና ከሆነ የግድ በተጫራቹ account መሆን የለበትም። ሰነድ ለመግዛት ተወካዩ ህጋዊ ውክልና እስካለው ድረስ እናንተን ወክሎ ይሰራል አይደል አላማው። ስለዚህ የውክልና ተወካይ መሆኑን የተወክልና ሰነድ እስካስገባ ድረስ ሲገዛ የጨረታ በሱ ስልክ ሲገዛ የገዛበት ምክንያት የዛ ሰው ተወካይ ስለሆነ ነው እንጂ የዛ ሰው ስልክ እናንተ ጋር አይኖርም፣ ሰነዱን ስትገዙ ማለት ነው። ስለዚህ ያስኬዳል። ያስኬዳል። ሌላ ጥያቄ አለ? ሌላ ጥያቄ ጨረታው ተራዝሟል የሚባለው ነገር እውነት ነው? ጨረታው ተራዝሟል የሚባለው ነገር እውነት ነው ወይ? ጨረታው በ5 ነው ያልቃል የተባለው። ግን ሁሌ ያራዝማሉ በሚል የንግድ ቤት ኪራይ ጨረታ ማራዘም ስለማሳወቅ የሚለውን አንብባችሁ ከሆነ ይሄ እኔ እየነገርኳችሁ ያለሁት የስድስተኛ ዙር የሊዝ ጨረታ ነው። የስድስተኛው ዙር የሊዝ ጨረታ ነው። ስለዚህ እስቲ ይኸው እያየው ነው። ቀጥታ site ኣቸው ገብቼ አሁን አዲስ ነገር ካለ የመሬት ልማት አስተዳደር ቢሮ የተያዘ አዲስ በጀት ዓመት ምንም የለም። የስድስተኛው ዙር ጨረታ እንደቀጠለ ነው። ኦንላይን ሰነዱን ሽያጭ እስከ ህብረተሰቡ የመሬት ፍላጎት ለማሟላት በ2015 በጀት ዓመት ተከታታይ እሺ ቢሮ በተያዘው አዲስ በጀት ዓመት ስድስተኛ ዙር የመሬት ሊዝ ጨረታ በ8 ክፍለ ከተማ በተዘጋጁ በ148 ፕሎቶች በህግ ማድረግ የሊዝ አወዳድሮ እሺ ኦንላይን የሰነድ ሽያጭ እስከ ነሐሴ 5 ቀን 2017 የሚቀጥል በመሆኑ በየትኛውም ሀገሪቱ ክፍል ያው እኮ ነው ነሐሴ 5 ድረስ ነው። መሬት ልማት አስተዳደር ቢሮ አምስተኛ ዙር የመሬት ያው ነው። እንትን አላለም፣ አልተራዘመም። ይራዘማል የሚል ተስፋ ሊኖር ይችላል። ያው ሁሌ እንደሚደረገው ግን 148 ቦታ ነው። 148 ቦታ ነው።
ያለው። ሰነዱን ለመግዛት የውክልና ከሆነ የግድ የተጫራቹ account መሆን የለበትም እንዴ? አብዱልፈታህ ምንድን ነው አለበት ወይ ጥያቄ ከሆነ ሰውየው የጨረታ ሰነዱን ተወካዩ መግዛት ቢችልም ውክልና የተሰጠው ያንተን ባንክ ሊያስተዳድር ያንተን ንብረት አደል? ስለዚህ ያንተን ነው statement ኡ፣ ያንተ ነው፣ ሁሉ ነገር ያንተ ነው። ግን በውክልና የሚያደርጋቸውን ነገሮች ራሱ ማድረግ ይችላል። ንብረቱ እኮ በአንተ ስም ነው አይደል? ባንኩ በአንተ ስም ነው። እሱማ በራሱ account ያለ ነገር ከሆነማ ራሱ መጫረት ይችላል እንደማለት ነው። ራሱ እዛ account ኡ አቅሙ ሁሉ ነገር እሱ ውስጥ ካለ በራሱ ተጫርቶ መሄድ ይችላል። ግን account ኡ አቅሙ ሁሉ ነገር አንተ ሆነህ ተወካይህ ስላንተ ይወከልና ያንን የውክልናውን አገልግሎት ይሰጣል እንጂ ተወካይህ የራሱን account ተወካይህን የራሱን account አያሳይም። እንዲህ logically ራሱ ማለት ነው። ስለዚህ የተራዘመ ነገር የለም። ቀጥታ ምንም የተራዘመ ነገር የለም፣ አልተራዘመም። ስለዚህ አንድ ሰዓት ቆይተናል። እናመስግናችሁ። በጣም thank you። ጥያቄ ካለ በጣም ደስ እያለኝ እመልሳለሁ። ጥያቄ ካለ እንመልሳለን። ጥያቄ ካለ እንመልሳለን። ጥያቄ አለ ወይ ነው። ጥያቄ አለ ወይ? ጥያቄ ካለ እንመልሳለን። ግን like አታረጉም፣ share አታረጉትም። ለምን እንደሆነ አላወቅኩኝም። በሁላችሁም መንገድ ስለዚህ በጣም እናመሰግናችኋለን ጊዜያችሁን ስለሰጣችሁን። ያው ሀሳብ አስተያየት፣ እነዚህን ሰነዱ ላይ ማንበብ ነው። ብዙ ነገር ስታነቡት ቀላል ነው። ሰነዱ እጃችሁ ላይ ሲገባ ስትገዙት ቀላል ነው የሚሆነው። ስለነበረን ጊዜ በጣም አመሰግናችኋለሁ። መልካሙን ጊዜ እመኛለሁ። የሰላም ጊዜ ተመኘው። እንግዲህ ብዙ ሰው ይደውላል፣ ኦንላይን ላይ መገኘት አይፈልግም። ማለት ጊዜያችንን ግን እንቆጥብ ነበር። በጣም በቀላሉ ጊዜው መቆጠብ እንችላለን። ስለዚህ ስለነበረን ጊዜ አመሰግናችኋለሁ። ያው በስልክ የምትጠይቁኝ ሰዎች ይሄን ቪዲዮ ነው ምልክላችሁ እንድታዩት። የሰላም ጊዜ ይሁንላችሁ። መልካም ጊዜ። ሰላም እደሩ።